ቤተሰቦቼ በድጋሚ ተገናኝተናል። ያላችሁት በሣድስ የቴሌቪዥን ዝግጅት ላይ ነው። ፕሮግራማችን በአሃዱ ሬዲዮ ኤፍኤም 94.3 ዘውትር ማክሰኞና አርብ ከ8 እስከ 10፣ እንዲሁም በአሃዱ ቴሌቪዥን ዘውትር እሁድ ምሽት ከ2 እስከ 3 ሰዓት በቴሌቪዥንም በድምፅም የምትሰሙትና የምትመለከቱት ነው። በዛሬው ፕሮግራማችን ላይ ትኩረት አድርገን የምንዘልቀው አንደኛው የኒውክሌር ጦርነት ነው። እንደምታስታውሱት በባለፉት አንድ የተወሰነ ፕሮግራማችን ላይ የዓለምን ፍጻሜ ማምጣት አቅም ካላቸው ነገሮች መካከል በሚል ተወርዋሪ አለቶችን አሳይተናችሁ ነበር። ለምሳሌ እንደነ አፖፊስ ያሉት በጣም ትላልቅ ግዙፍ የሆኑ ተወርዋሪ አለቶች ወደ ምድራችን ከመጡ የምድራችንን አብዛኛውን ማህበረሰብ መጨረስ የሚችሉ፣ አብዛኛውን ቦታ ላይ መፍጀት የሚችል አቅም ያላቸው እንደሆኑ ተመልክተናል። በተመሳሳይ ሁኔታ ዓለማችንን በአንድ ጊዜ በጣም ብዙ ሚሊየን ሰዎችን ወይ ቢሊየን ሰዎችን መፍጀት መጨረስ የሚችሉ አደጋዎች ግን ከፊት ለፊታችን ደግሞ አሉ። ከነዚህ መካከል የኒውክሌር ጦርነት ይገኝበታል። የኒውክሌር ጦርነት ምን ያህል አስጊ ነው? እንዲሁም አሁን ባለው የዓለማችን ሂደት ውስጥ፣ የፖለቲካ ጡዘት ውስጥ የኒውክሌር ጦርነት ምን አይነት ስጋቶችን ከፊት ለፊት ይዞ ተገኝቷል? ይህንና መሰል ጉዳዮችን እንመለከታለን። ሁል ጊዜ ግን እኔ ልቤ የሚያዝነው በሀገር ፖለቲካ ውስጥ በብሔር ብሔረሰብ ጠበን በጣም እየተፋጀን፣ ዓለም ግን ያኛው ትልቁ ጫፍ ላይ ይገኛል። ይህ በጣም ትልቅ ነገር ላይ ነው ዓለም ያለው። በአሁኑ ሰዓት ዓለማችን ትላልቅ የኢኮኖሚ አውታር የሆኑ ትላልቅ የፖለቲካና ማህበራዊ ጉዳዮችን እንዲሁም ደግሞ ሳይንሳዊ ግኝቶችንና ምርምሮችን ይዞ እየተፋለመ ከፊት ለፊት እየተገፋፈጠ ይገኛል። እኛ ግን ጠበን አንሰን አሁንም በ21ኛው መቶ ክፍለ ዘመን በብሔር ብሔረሰቦች ፖለቲካ ላይ ነው ያለነው። ከዚህ እንውጣ፣ ሰፋ ያለውን ነገር እናስብ። ይሄ ፕሮግራም ለዛ ነው የሚጠቅማችሁ። ምን ማለት ነው? እኛ ባለንበት በዚህ ጠበን አንሰን ወርደን እየተጣላን ያለንበት ነገርን ዓለም ጥሎት ካለፈ ከ100 ዓመታት በላይ ሆኖታል። አሁን ዓለም ያለው ትልቅ ርዕሰ ጉዳይ ላይ ነው። ከነዚህም ትላልቅ ርዕሰ ጉዳዮች መካከል የኒውክሌር ጦርነት ይገኝበታል። የዚህ ፕሮግራም ዋናው ዓላማ ካለንበት ጥበት ወጣ ብለን ትልቁን ነገር መመልከት እንድንችል ማስቻል ነው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። እርግጠኛ ነኝ ቆንጆ መረጃና እውቀት ታገኙበታላችሁ። አብራችሁን ቆዩ። እውቀት ታላቋን ታከብራለች። አሁን ባለንበት የዓለማችን የ21ኛው ክፍለ ዘመን የታሪክ ሰንሰለት ውስጥ እጅግ አስጊ የሆነው ታላቅ ነገር ቢኖር ከኒውክሌር ጦር መሳሪያዎች ጋር በተያያዘ የፖለቲካ እሰጥ አገባ ሊያመጣ የሚችለው ኪሳራ እንደሆነ ሁላችንም እናውቃለን። የዚህ የፖለቲካ ጡዘት ውጤት ሄዶ ሄዶ የኒውክሌር ጦር መሳሪያን የጦርነቱንም ኃይል እንዳይቀሰቅስ ይሰጋል። ያ ማለት አሁን ላይ ያለው በኒውክሌር ጦር መሳሪያ ታጣቂ ሀገራት መካከል ያለው የጠላትነት መካረር ሄዶ ሄዶ ከሁለቱ ቡድን አንዳቸው በአንዳቸው ላይ የኒውክሌር ጦር መሳሪያን ሊለቁ ይችላሉ የሚለው ስጋት ከጊዜ ወደ ጊዜ እያየለ መጥቷል። ሌላኛውም ለደረሰበት ውድመት ይፋንታውን ይለቃል። በዚህም የተነሳ በአጭር ጊዜ ውስጥ በምድራችን ላይ ጥቂት ሕዝብ እስኪቀር ድረስ ትውልድ በጅምላ ሊያልቅ ይችላል። በዓለማችን በጅምላ ጨራሽ የጦር መሳሪያነታቸው ምክንያት ጥቅም ላይ እንዳይውሉ በሀገራት ስምምነት የታገዱ የራዲዮሎጂካል፣ የኬሚካል፣ የባዮሎጂና የኒውክሌር ጦር መሳሪያዎች ዋነኞቹ ናቸው። እርግጥ ነው በ1980ዎቹ መግቢያ በአሜሪካና ሶቪየት መካከል በምህፃረ ቃል ስታርት የተባለ የጦር መሳሪያ ቅነሳ ስምምነት ተደርጎ እንደነበረና በ1991 ጁላይ ወር ላይ ተፈራርመውም እንደነበር እናስታውሳለን። በወቅቱ ጆርጅ ቡሽና ሚካኤል ጎርባቾቭ በተፈራረሙት መሰረት ሀገራት ከ6000 በላይ በኒውክሌር ጦር መሳሪያና ከ1600 በላይ ደግሞ አህጉር አቋራጭ ተስወንጫፊ ወይም ቦለስቲክ የሚባሉ ሚሳኤሎች እንዳይኖራቸው የሚከለክል ነበር። ይህ ስምምነት ማለትም ስታርት 1 የሚባለው በ December 5 2009 ገደቡን ጨርሶ በ2010 እንደገና እስከ 2026 የሚዘልቅ የጦር መሳሪያ ቅነሳ ስምምነት በፕሬዚዳንት ኦባማና በወቅቱ የሩሲያ ፕሬዚዳንት ዲሚትሪ ሜድቬዴቭ መካከል ተፈርሞ ነበር። ግን ምን ያደርጋል፣ በርገር ጁሊያን በ2016 The Guardian ላይ ይዞት በወጣው የፖለቲካ ትንተና ላይ እንዳሰፈረው ከሆነ በእርግጥም የዓለም ሀገራት የጦር መሳሪያ ቅነሳ ከሚያደርጉ ይልቅ መጨማመርን ይዘዋል።
አቅም አለኝ ያሉ ሁሉ እንደ ህንድ፣ እንደ ፓኪስታን፣ ሰሜን ኮሪያ ያሉ ሀገራት የኒውክሌር ጦር መሳሪያ ሰጣ ገባ ውስጥ እጃቸውን ማስገባት የቻሉ አዳዲስ ተመዝጋቢዎች ለመሆን በቻሉበት በዚህ ሰዓት ከቅነሳው ይልቅ ጭመራው ማየሉን መመልከት ያስችላል። ማን ከማን ያንሳል እንዳለው ቀልደኛው። እርግጥ ነው የኒውክሌር ጦር መሳሪያ በየሀገራቱ ተመርተው ተመርተው ተቀምጠዋል። ግን እስካሁን በሰው ልጅ ላይ ተለቀው ውድመት ያደረሱት ሁለት ጊዜ ብቻ ነው። ሁለቱም የተለቀቁት በአሜሪካ እጅ በሁለተኛው ዓለም ጦርነት ወቅት በጃፓን ሂሮሺማና ናጋሳኪ ከተሞች ላይ መሆኑን ሁላችንም እናውቃለን። 300 ሺህ ሰዎች በላይ በአንድ ጊዜ እምሽክ ብለውበታል። ከሁለተኛው የዓለም ጦርነት ማብቂያ በኋላ ግን ይህም አለ እንዴ በማለት ሀያላን አገራቱ በየተራ ኒውክሌር ጦር መሳሪያ ማምረት ቀጠሉ። ሶቪየት ኅብረት በ1949፣ ዩናይትድ ኪንግደም በ1952፣ ፈረንሳይ በ1960፣ ቻይና በ1964 በየተራ ይህንን ሳይንሳዊ ፈጠራ የየግላቸው አድርገውታል። በእነዚህ ሀገራት የዚህኛው ጉደኛ መሳሪያ ማምረትን ተከትሎ አንቺም ተይ አንተም ተው መባባሉ እየጨመረ በመምጣቱና ከፍተኛ ውጥረትና ግጭት እየተበራከተ በመቀጠሉ የተነሳ በተለምዶ ቀዝቃዛው ጦርነት ወይም the Cold War የሚለው የውጥረት ደረጃ ላይ ዓለማችን ደርሳለች። The Samson Option ማለትም የሳምሶን አማራጭ የተባለው የ1991ዱ የሴይሞር ሄርሽ መጽሐፍ እንደሚተነትነው ከሆነ የዚህ የቀዝቃዛው ጦርነት መገለጫ የሆነው የየሀገራቱ ውጥረት በጎረቤት ደረጃ ለመስተዋሉ ህንድና ፓኪስታንን ዋቢ ማድረግ ብቻ በቂ ነው ይላል። በ1974 ህንድ እንዲሁም በ1998 ደግሞ ፓኪስታን የኒውክሌር ጦር መሳሪያን ያመረቱበት አብይ ምክንያታቸው የሰፈር ልጆች ሲደባደቡ አንዱ ድንጋይ ሲያነሳ ሌላው እብድ የሚያህል ሌላ ድንጋይ ፈልጎ የመያዝ አይነት ጉዳይ ነው። ብትፈነክተኝ እኔም ተረትርሃለሁ ተባብለው ነው መሳሪያቸውን ያመረቱት። እስራኤል በ1960ዎቹ ላመረተችው የኒውክሌር ጦር መሳሪያ አጸፋ ስትል ሰሜን ኮሪያ በብዙ ድካም በኋላ በቅርቡ በ2006 ማምረቷም የዚሁ የኒውክሌር ጦር መሳሪያና የቀዝቃዛው ጦርነት መገለጫ እንደሆነ መረጃዎች ያመላክታሉ። የሆነ ሆኖ ከሁለተኛው ዓለም ጦርነት በኋላ ከ2000 ጊዜ በላይ ለሙከራ ሲባል የኒውክሌር ጦር መሳሪያዎች ተሞክረዋል። ሁሉም ሙከራዎች በተለያዩ ሀገራት የተሞከሩ በመሆናቸው ቢለያዩም በአንድ ባህሪያቸው ግን ይመሳሰላሉ። እጅግ አስፈሪና አስፈሪ በመሆናቸው አይለያዩም። ከዚህ ቅኝት መመልከት እንደምንችለው የኒውክሌር ጦር መሳሪያ ጦርነት በዓለማችን ቢከናወን በሁለቱም መልኩ ዓለም አቀፍ ውድመት እንደሚያመጣ ነው። አንደኛው የተገደበ የኒውክሌር ጦርነት ወይም limited nuclear war የሚባለው በሁለት ወይም ከዚያ በላይ በሚበልጡ ጠብ ወዳድ ሀገራት መካከል ሊኖር የሚችል ጦርነት ነው። የውትድርና ማዕከላትና ተያያዥ ስፍራዎችን ለማጥቃት ሲባል የዚህ የኒውክሌር ጦር መሳሪያ ወይም የጦርነቱ ጉዳይ ሊጀመር ይችላል። ሁለተኛው ደግሞ ሙሉ እጅ የሚሸፍን ወይም full scale የኒውክሌር ጦርነት ነው። በዚህ አይነቱ ጦርነት ላይ እጅግ ብዙ የኒውክሌር ጦር መሳሪያዎች ጥቅም ላይ ሊውሉ እንደሚችሉ ኤንኤን ሶኮቭ በ2015 የአቶሚክ ሳይንቲስቶች ባሳተሙት መጽሔት ላይ ያካተቱት ጽሑፋቸው ይናገራል። ይህ አይነቱ ዓለም አቀፍ ጅምላ ጨራሽ ጦርነት የምድራችንን ተፈጥሮና የሕይወት ስርዓት ሙሉ ለሙሉ ማለት በሚቀርብ መልኩ የማጥፋት ወይም የማውደም ኃይል ያለው ነው። ውድ ቤተሰቦቻችን፣ የቀዝቃዛው የዓለም ጦርነት መፋፋምና መጋጋል በጀመረባቸው ጊዜያቶች ላይ በርካታ ዓለም አቀፍ ትንተናዎችን በመስራት የሚታወቁ፣ የፖለቲካ አንድምታዎችን በመተረጓጎም የሚታወቁ የዓለማችን ሀያላን አሉ። ከነዚህ መካከል ሄንሪ ኪሲንጀር ይገኙበታል። ሄንሪ ኪሲንጀር በዚህ በኒውክሌር ጦር መሳሪያዎች ላይ ያለውን የዓለም አቀፍ የፖለቲካ ጡዘትን ተመልክቶ ሶስተኛው ዓለም ጦርነት በቀላሉ ሊቀሰቀስ ይችላል ወይ የሚለውን ጥያቄ በአሳማኝ ሁኔታ ይመልሱታል። እሳቸው እንደሚሉት የሶስተኛው ዓለም ጦርነት በቀጥታ በኒውክሌር ጦር መሳሪያ አማካኝነት ወዲያው የሚጀመር ላይሆን ይችላል። ግን ሂደቶች አሉበት። መጀመሪያ የኒውክሌር ጦር መሳሪያ ትላልቅ የሆኑ ተኩሶች ከዚህም ከዛም ከመለቀቃቸው በፊት ሊሆን የሚችለው እንደ ሄንሪ ኪሲንጀር ትንተና መሰረት አካባቢያዊ የሆኑ ጡዘቶች ውጤት ይኖራቸዋል። ለምሳሌ አሁን ባለው በመካከለኛው ምስራቅ አካባቢ ያለው የዓለም ፖለቲካ ጡዘት፣ ለምሳሌ እንበልና ኢራን በእስራኤል ላይ የኒውክሌር ጦር መሳሪያዎችን ብትለቅ አሁን ቀጥሎ አጸፋው እስራኤል በቀጥታ ወደ ኢራን ላይ መልቀቁ አይቀርም። በእነዚህ በሁለት ጽንፎች መካከል የሚኖረው የፖለቲካ ጡዘት በኒውክሌር ጦር መሳሪያ መቀጣጠል የተነሳ ዓለም አቀፍ የኒውክሌር ጦር መሳሪያ ሂደትን ሊያስወነጭፍ፣ ሊያስለቅቅ የሚችል የፖለቲካ ግጭቶች ሊከሰቱ ይችላሉ። ስለዚህ ከእስራኤል ወገን እነ አሜሪካ፣ ከነ ኢራን ወገን ደግሞ እነ ቻይናና ሩሲያ በሁለቱም ጽንፎች ላይ የኒውክሌር ትላልቅ የጦር ውጊያዎችን ሊጀምሩ ይችላሉ በሚል ሄንሪ ኪሲንጀር ይተነትናሉ። ውድ ቤተሰቦቼ፣ በተገደበውም ይሁን ሙሉ እጅ ሸፋኝ በሆነው የኒውክሌር ጦርነት ላይ ለመሳተፍ እጆቻቸውን እያፈረጣጠሙ ያሉ ሀገራት መኖራቸው በእርግጥም እጅግ የሚያሳዝን ቢሆንም ትንቢቱ ይፈጸም ዘንድ ግን ግድ ነው። የለንደን ፍሪ ፕሬስ የቀድሞውም የተባበሩት መንግስታት የጦር መሳሪያ አስፈቺ ኮሚቴ ይፋ ያደረገው አንድ ሪፖርት ዋቢ አድርጎ እንደሚነገረው በአሁኑ ሰዓት በዓለማችን 16,000 የሚጠጉ የኒውክሌር ጦር መሳሪያዎች በተለያዩ ሀገራት እጅ ውስጥ ለጦርነትና በማንኛውም ሰዓት ለመለቀቅ ተጠምደው ይገኛሉ። ሌሎች 14,000 የሚጠጉ ደግሞ በመጋዘን ውስጥ ገና ሳይጠመዱ ተቀምጠዋል። ከዚህ አንጻር ስናይና ሀገራቱን ስንፈትሽ አሜሪካን 7000 የተጠመዱና 3000 በመጋዘን ሲኖሯት፣ ሩሲያ ደግሞ በተነጻጽሮ 8500 የኒውክሌር ጦር መሳሪያዎችን ለመተኮስ ዝግጁ አድርጋ 11 ሺዎቹን ደግሞ ሳታጠምዳቸው አስቀምጣለች። ከነዚህ መካከል በቅርቡ አሜሪካን ሙሉ ለሙሉ ማጥፋት የሚችል የርቀት የጦር መሳሪያዋን ማምረቷ አንዱ ጉዳዩ አድርጎ ይታያል። ከነዚህ ሁለት ባላንጣ የዓለማችን ሀገራት ጎን ለጎን የሚሰለፉ ሌሎች ጥጋበኛዎችንም ብንመለከት ቻይና 400 የሚጠጉ፣ ብሪታንያ 200፣ ፈረንሳይ 350፣ ህንድ ከ80 እስከ 100፣ ፓኪስታን ከ100 እስከ 110፣ ሰሜን ኮሪያ 50 የሚገመቱ የኒውክሌር ጦር መሳሪያዎችን በጉያቸው ሸሽገዋል። እስራኤልም ከ100 እስከ 400 የሚገመት ቁጥር ያለው መሳሪያ ይዛለች። በግልጽ ቁጥሩ አልታወቀም። በጣም የሚገርመው ደግሞ የኔቶ ነው። ቀደም ብዬ ያስቀመጥኩት የተባበሩት መንግስታት የትጥቅ አስፈቺ ኮሚቴ ሪፖርት እንደሚያመላክተው ኔቶ በራሱ 480 የሚገመቱ የአሜሪካ ኒውክሌር ጦር መሳሪያዎችን ወስዶ በቤልጅየም፣ በኔዘርላንድስ፣ በጣሊያን፣ በጀርመን፣ በቱርክና በተለያዩ ሀገራት ዘንድ ተክሎ ለማንኛውም ጊዜ ብሎ ዝግጁ አድርጓቸዋል። ቀደም ብዬ የጠቆምኳቸው የኒውክሌር ጦር የታጠቁ ሀገራት መሳሪያዎቹን በእጃቸው ያስገቡት አሁን እንዳይደለ ለማወቅ ከፈለግን እነ ኢራን ምን ያህል ዋጋ እየከፈሉና በነፃነት ለማምረት እንዳልቻሉ ማስተዋል ይበቃል። አሁን ላይ እነዚህን መሳሪያዎች በእጅ ለማስገባት እንደ ሰሜን ኮሪያ ደፋርና ደፋር መሆን ይጠይቃል። ኢራን እያመረተች ነው በሚል የተባበሩት መንግስታት በየጊዜው ቅኝት ያደርግባታል። ሀገሪቱ ግን ለሰላማዊ ጥቅም ስል ነው የማብላላው በማለት ብትሞግትም ምዕራባውያኑ ሊሰሟት አልፈለጉም። እንደውም በ2015 አሜሪካ፣ ብሪታንያ፣ ፈረንሳይ፣ ቻይና፣ ሩሲያና ጀርመን በጋራ በመሆን ከኢራን ጋር ባደረጉት ስምምነት መሰረት ኢራን የኒውክሌር ጦር መሳሪያን የማምረት ፍላጎቷን እንድትቀለብስ፣ በምትኩም የተጣለባትን የኢኮኖሚ ማዕቀባት ሁሉ ከየሀገራቱ እንዲነሱላት በወቅቱ ሁሉም ሚዲያዎች ቢተነትኑም ኒውዮርክ ታይምስን ብቻ ግን ለዋቢነት መጥቀስ ይበቃል። ይሁን እንጂ ኢራን እስካሁንም በበቂ ሁኔታ የገባችውን ቃል እየተገበረች ባለመሆኑ ፕሬዚዳንት ትራምፕ የ2015ቱን የውል ስምምነት ለመቅደድ ይዝታሉ። ይህንንም ተከትሎ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ትራምፕ ስምምነቱን እንዳያፈርሱ ለማስተባበል ወደ አሜሪካ ተጉዘውም ስንሰማ ነበር። ታኝ እንደሚያስረዱት አሸባሪዎች የኒውክሌር ጦር መሳሪያን በእጃቸው ለማስገባት ማንኛውንም ጥረት እያደረጉ ይገኛሉ። ምሳሌዎችን እንጥቀስ። በፓኪስታን ውስጥ ያለው ጽንፈኛ ጂሃዲስቶች ቡድን ለዚህ ጥሩ ምሳሌ ነው። ከዚህ ውጪ ደግሞ በቤልጅየም ዶል ውስጥ እንዳለው ከኒውክሌር ኃይል ማብላያ ስፍራ ያሉ ለአሸባሪዎች ዝርፊያ የተጋለጡ ስፍራዎችም ይጠቀሳሉ። የፓኪስታን የኒውክሌር ማብላያ ስፍራዎች ላይም ታሊባኖች ያደረጓቸው የጥቃት ሙከራዎችን በ2009 በታተመው ዌስት ፖይንት ውትድርና አካዳሚ መጽሔት ላይ ይነገራል። የቀድሞ ፕሬዝዳንት ኦባማም ተገዝተው፣ ተሰርቀው፣ ከአምራች ሀገራት የተወሰዱ ወይም በራሳቸው እጅ የተመረቱ የኒውክሌር ጦር መሳሪያዎች በአሸባሪዎች እጅ የመግባቱ ሁኔታ ከፍተኛ ስጋት ሆኖ እየጨመረ ነው ብለው በወቅቱ ተናግረዋል። ሶስተኛው ጉዳይ ማለትም የኒውክሌር ጦርነትን ሊቀሰቅስ የሚችለው ሌላኛው ሁኔታ ሆን ተብሎና በድንገት አፈትልኮ የሚወጣ የኒውክሌር ጦር መሳሪያ የኒውክሌር ጦርነትን ሊቀሰቅስ ይችላል ተብሎ ይገመታል። በየትኛውም መንገድ ይሁን የኒውክሌር ጦር መሳሪያን አንድ ጊዜ በአየር ላይ ከተለቀቀና በተለይ የአንዲት ሀገርን ድንበር ካለፈ ከዛ በኋላ ያለ የሁለት አንጃዎች ከፍተኛ ውድመት ሊነሳ ይችላል። ግን የዓለም ሶስተኛው ጦርነት ከኒውክሌር ጦር መሳሪያ ለቀቃ ጋር በቀጥታ ላይያያዝ ግን ይችላል፣ ወይም የኒውክሌር ጦር መሳሪያን በመልቀቅ ላይጀመር ይችላል። በተለይ የሶስተኛው ዓለም ጦርነት ማጀቢያ በመሆን ሊያገለግል የሚችሉ ጉዳዮች አንዱ የኒውክሌር ጦር መሳሪያዎች ግን በዓለማችን ተመርተው ተገኝተዋል። የሆነ ሆኖ የኒውክሌር ጦር መሳሪያ ቢለቀቅና ጦርነቱን የኒውክሌር ቢሆን ምን ያክል ጉዳት ያስከትል ይችላል የሚለውም ልክ የኒውክሌር ጦር መሳሪያ ለምሳሌ አቶሚክ ቦምብ እንደፈነዳ የሙቀትና የመቀጣጠል ኃይሉ በቀናት ውስጥ እያየለ ይመጣል። ትልቁ ጉዳት የሚጀምረው ከእሳታማ ባህሪው ነው። ከ300 እስከ 400 ዲግሪ ፋራናይት ያክል የሙቀት መጠን ሊኖረው ይችላል። ፀሐይ መለስተኛ ፀሐዮች ያላቸው ሙቀት መጠን ማለት ነው። ስለዚህ በዛ ውስጥ ሆኖ በፀሐይ ውስጥ የመቀቀል ያክል ወይም የፀሐይ ሆድ ዕቃ ውስጥ ገብቶ የመቀቀል ያክል ከፍተኛ የእሳት ባህሪ ይፈጠራል። ዶክተር ብራያን ማርቲን ከአንድ ሜጋቶን አቶሚክ ቦምብ፣ ያ ማለት ሂሮሺማን ካጠፋው ቦምብ 75 እጥፍ ኃይል ያለው ኒውክሌር ቦምብ ህዝብ ሁሉ ማጥፋት አቅም አለው። በዚህ መልኩ ከታየ የኒውክሌር ጦር መሳሪያ በእጅጉ የሚያሰጋ ነው። እንግዲህ ውድ ቤተሰቦቼ እርግጠኛ ነኝ ከዚህ ፕሮግራም ላይ በጣም ብዙ ቁም ነገሮችን አግኝታችኋል። እኛ ያለነው የቱ ጋር ነው ብለን ራሳችንን እንጠይቅ። ዓለም በከባድ የፖለቲካና የውትድርና የቴክኖሎጂ የመጨረሻው ጥጎች ላይ ባለበት በዚህ ጊዜ እኛ አንሰን ጠበን ገና በ21ኛው መቶ ክፍለ ዘመን በብሔር ብሔረሰብ ፖለቲኮች ላይ ነው ያለነው። በጣም ያሳፍራል። በነገራችን ላይ ሌሎች ዓለማት ጥለውን ሄደዋል። እንደዚህ አይነት የፖለቲካ ማለትም በብሔር ላይ ያተኮረ የፖለቲካ ውጥረት ያለባት የመጨረሻው ሀገር ኢትዮጵያ ሀገራችን ናት። እነ ደቡብ ሱዳን እየፈቱ ባሉበት ሰዓት ሌሎች ሀገራት በብሔረሰብ ግጭት ላይ የዓለም የመጨረሻዎቹ የሚባሉት ሀገራት በብሔር ብሔረሰብ ፖለቲካ ውጥረት ላይ ያለውን ነገር ፈተው ጨርሰው ወደ ከባድ ነገር እየገቡ ባሉበት ሰዓት እኛ ግን ተመልሰን ወደ ኋላ እየተንሸራተትን ያለን ራሳችንን እንቃኝ። አብይ ይልማ በዝግጅትና በመስተንግዶ አብሬያችሁ ቆይታ አድርጌያለሁ። ቀሪ ፕሮግራማችን ድንቅ እንዲሆን ከወዲሁ እመኛለሁ። እውቀት ታላቋን ታከብራለች።